የብልጽግና ፓርቲ ከምስረታው በኋላ የመጀመሪያውን ጠቅላላ ጉባኤ በአዲስ አበባ ለ3 ቀናት አድርጓል።
ለመጀመሪያው ለታሪካዊው የብልጽግና ፓርቲ የመክፈቻ ስነ ስርዓት አደረሳችሁ አደረሰ።
በዚህ ጉባኤም ላይ 1600 አባላቱ በድምፅ ተሳትፈዋል። በአዲስ አበባ የተገኙት የደቡብ አፍሪካ፣ የቱርክ፣ የዩጋንዳና የደቡብ ሱዳን የእህት ፓርቲ ተወካዮችም ሀሳባቸውን አካፍለውበታል። በዚሁ የመጀመሪያ የብልጽግና ፓርቲ ጠቅላላ ጉባኤ
We are glad to witness the fruits of the hard work and investments of all Ethiopians.
The first Congress of the Prosperity Party to be beneficial for all participants.
የፓርቲው ፕሬዝደንት ዶክተር አብይ አህመድም ፓርቲው ፈተናዎቹን ሁሉ የድል መሸጋገሪያ እንደሚያደርጋቸው አንስተዋል።
የመጀመሪያው ጉባኤያችን ከፈተና ወደ ልዕልና ያለበት ዋናው ምስጢር ድል ባለበት ሁሉ ፈተና ስላለ ነው። እንዲሁ የሚገኝ ድል የለም። ብልጽግና ድል aspire የሚያደርግ፣ የሚመኝ ስለሆነ በማንኛውም ሰዓት የሚገጥመውን ፈተና ወደ ድል መቀየር እንዳለበት የሚያምን ነው። ፈተና ስንል የሚያሸንፍ ፈተና አለ፣ የሚገዳደር ፈተና አለ፣ የሚሸነፍ ፈተና አለ። እኛ በዚህ በአንደኛው ጉባኤያችን ብልጽግናን አሸናፊ የሚያደርግ፣ የሚያሸንፈውንና የሚገዳደረውን ፈተና የሚረታ ሀሳብና ጉልበት እንዲሁም አንድነት የሚገኝበት ጉባኤ እንደሆነ እናምናለን።
የሀገሪቱ ሰላምና ደህንነት፣ የፓርቲው ፖለቲካዊ ሁኔታዎችና ከኑሮ ውድነት ጋር የተያያዙ አጀንዳዎች ተጠባቂና የጉባኤውም ትኩረት ነበሩ።
ውስጥና በውጭ ጠላቶቻችን እኩይ እንቅስቃሴ ተደቅኖብን የነበረውን የህልውና አደጋ በወሳኝ መልኩ በቀለበስንበት ማግስት የምናካሄደው ይህ ጉባኤያችን ባለፉት የለውጥ ዓመታት ያስመዘገብናቸው ስኬቶች፣ ያጋጠሙን ተግዳሮቶችና የቀጣይ ሁለንተናዊ ብልጽግና ጉዟችን አቅጣጫዎች ላይ በጥልቀት በመምከር ውሳኔዎችን ያሳልፋል ተብሎ ይጠበቃል።
ጉባኤው ከውይይቶቹ ባሻገር የፓርቲውን ፕሬዝደንትና ምክትል ፕሬዝደንቶችን መርጧል። ከዚህም ባለፈ ፓርቲው የማዕከላዊ ኮሚቴ አባላቱንም ምርጫ አካሂዷል። የብልጽግና ፓርቲ ከ3 ቀናት ውይይቶቹ በኋላ አስቀድሞ ይጠበቁ የነበሩ ምጣኔ ሀብታዊና ፖለቲካዊ ጉዳዮች ላይ ውሳኔዎቹን አሳልፏል። በዚህም የፓርቲውን ውስጣዊ ጤንነት መጠበቅ ቀዳሚ ውሳኔ ነበር። በሌላ በኩል የዜጎችን ደህንነት ለማስጠበቅ የሚያስችሉ ስራዎች ተጠናክረው ይቀጥላሉ የሚለው ውሳኔ ሌላኛው ነው። የዜጎችን ሕይወት እየፈተነ የሚገኘውን የኑሮ ውድነት ለመመከትም ጊዜያዊና ዘላቂ መፍትሄ በማለት ፓርቲው ውሳኔውን አስቀምጧል። የሀገሪቱን ሉዓላዊነት ማስከበር፣ የሀገራዊ ምክክሮችን ማድረግ፣ ግዙፍ ፕሮጀክቶችን ማጠናቀቅ በትኩረት እንደሚሰራባቸውም የብልጽግና ፓርቲ በመጀመሪያ ጠቅላላ ጉባኤው ውሳኔውን ካሳረፈባቸው ጉዳዮች መካከል ይገኛሉ።